السلام عليكم ورحمة الله وبركاته። ውድ ቻናሌ ተከታታዮች ኢድ ሙባረክ፣ تقبل الله صالح الأعمال منا ومنكم، كل عام وأنتم بخير። እንኳን አደረሳችሁ። እንዲሁ በጣም አልተመቸኝም ነበርና ውሎዬን አልመጣሁም እና ይኸው መጥቻለሁ። ኢድ ኢድ ያስመሰልኩት ውሎዬን አልተመቸኝም። ያው ስራም አለ እንደነገርኳችሁ ሰራተኛ እያስለመድኩ ነው። ይህና ሁላ ሙቅ ያለው ይሳ እና ይመስላል። ኢዱ አምሮበታል አላችሁ። እናንተ ከኢድ እንዴት አለፈ? ሁላችሁም እያላችሁበት ጥሩ ኢድ እንዳሳለፋችሁ ተስፋ አለኝ። በሀገራችን ቀጭ ጉሉ እያለ ነው። እንደው ሰላማችን ጉዳይ ነው፣ አሳሳቢ ነው። ልጅን አላናገርኩኝ ሰሞኑን ደብሮኝ ነበርና ዛሬ ቤተሰቦችን አናግሯለሁኝ። በዛውም ደስ አለኝና ከአሱር በኋላ ነው ፈታ ያልኩት። ከዛ በፊት ድብርት ይዞኝ ነበር እና እዛ ነው እላችኋለሁ። ይህን ይመስላል ኢዲ። ይህን ሁላ ይዞልኛል። ያኔ ቃልቤ በተለቆብኝ ነው እንጂ ይሳ ይዟል ማለት ነው። በተለይ ይሄ ብዙ ውሃ ስለማያገኘው ይዞልኛል። ያምራል እና ይህን ይመስላል። ደግሞ የዛሬ ዓመት እስኪ በሰላም ከሚደርሱት ባሪያዎቹ ያድርገን አላህ። በጣም ከባድ ነው ሀገራችን ሁኔታ ቀጭቁ ቀጭቁ እያለ ነው እና እንዴት ነው? ቢስሚላህ ራህማን ራሂም። እንትን ሮጭ ሞክሬ አላውቅም እና አሁን የተቀባሁትና ጭንግር ጭንግር እያለ ነው። ምንድን ነው ይሄ? እንዴት ባደርገው ነው ግን ጥሩ የሚሆነው? አላውቅም። ብቻ እንትን መስያለሁ ማለት ነው። ይሄ ስጋ የበላ ውሻ ወላሂ፣ አዎ እውነቴን ነው። እንደዛ ነው የመሰለው። ምክንያቱም ሜካፕ አልለመደብኝም እና ያኔ ሜካፕ ሳይሆን ሮጭ ብቻ ነው፣ ሌላ ነገር አላደረኩም። I'm sure ምንድን ነው የሚባለው ግን? እና እንዴት ናችሁ? ሁላችሁም በያላችሁበት እንዴት ዋላችሁ? ሁላችሁም እንዴት አሳለፋችሁት? እቺ ደግሞ ቀጭ ቦታ አድርጋለኝ እንዴት ታንኮሻኩሽ ብዬ ሲያበቃ አሰማ ውሽ በስመ አብ እንዴት ጉዲ ማብዬ በጣም ሲያበቃ እኔ ሴቱ የፊት ነው ፏ ብልጭ ነው ምንም አይሉ። እና ይህንን ይመስላል። እንዴት ናችሁ? ምን ብዬ ሊገበሻ ነበር መሰለኝ ምለው ጠፋብኝ። እና ይህን ይመስላል። አረብ ሀገር ለመጨረሻ ጊዜ ኢድ ነው። ኢንሻአላህ ደግሞ ሀገራችንን ሰላም ያደርግልን። ለሚቀጥለው ዓመት ኢድ በሀገራችን ኢንሻአላህ በደስታ የምናሳልፈው ያድርግልን። يا رب العالمين قولوا آمين። ኢንሻአላህ አላህ ይስማን፣ አላህ ይቀበለን። እና እስኪ ሰው ለሰው ደውዬ እንኳን አደረሳችሁ ምለው ጠፋብኝ። ምን ልበል? ለማንም ሰው አልደወልኩም፣ ማንም ሰው አልደወለልኝም። እውነት ለመናገር ዛሬ እነሱም ስራ በዝቶባቸው ነው መሰል ማለት ነው። አሁን ስራን ጨርሼ ልጅቱን አስተኝቼ ሰራተኛቱን ማለት ነው እንትን ያልኩት እንጂ ስልክ ራሱ እሷ እንዳትለምድብን አትያዥ ብሎኝ አልይዝም ስልክ፣ ትለምዳለች እሷ ተብሎ ማለት ነው። እሺ ለማን ልደውል? ለማን ለማን ለማን? እና ሾይና ነው ወይ ኢድ እንዴት ነው? ደስ ይላል። እንደዚህ በየአመቱ እኔ ለጠዋት ለእኛ ቤት የእናት ቤት ስለሆነ እንትን አለ፣ ምንድን ነው ይሄ ሀፍላ አለ፣ ያኔ ስጦታ መከፋፈል ምናምን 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 እና ልጆቹ ስለሚመጡ ድብር እንትን አለ፣ ሌሊት አይተኛም። ከዛ ስራ ቤቱ ልክስክስ አድርገው ትሄዱት ያን መሰባሰብ፣ እንደገና ደግሞ ከውጭ ምግብ ይመጣል፣ ያኔ በግ ይመጣል ማለት ነው ተሰርቶ ያንን ምናምንና በጣም ከባድ ነው። እና ሁሉንም ነገር እንትን ስል ከዛ ከዞር በኋላ ዞረን ሰግጄ እተኛለሁ ማለት ነው። ዞረን ሰግጄ ተኝቼ ለአሱር 4 ሰዓት አሱር አለፍ ብሎ ተነሳሁና ከዛ በኋላ ጨረስኩኝ። አሁን ልጆቹም የት ሌላ ቦታ ሄዱልኝ። አሁን እንትን እያልኩኝ ነው ማለት ነው። ያኔ አሁን 12 ሰዓት ከሩብ ሆኗል በሳውዲ። አሁን ስራ የለብኝም ጨርሻለሁ። አሁን ቪዲዮ ሰርቼ እንኳን አደረሳችሁ ይበላችሁ ብዬ ነው ሂጄ እንትን እላለሁ ማለት ነው። አርፋለሁ።
እና ይህ ይመስላል። ሴትዮ ይህን ነው አይዝላትም እና አንቺ ምን እያደረግሽ ነው የሚይዝልሽ? የተቦካው አብሮ ምተኛ ሄጄ እና እኔ ምን ላድርግሽ? ስታይሊቱ ራሱ ታምራለች። ትንሽ ለቃልቂያታለሁ እንጂ አሪፍ ናት ብዬ አስባለሁ። እና እንዴት ናችሁ ግን? ወላሂ ከዩቲዩብ ጠፍቼ ከርሜ ብሎ ሁላ ላይ ጠፋብኝ። ሱብሃንአላህ። ሸቃላ ሁላ ያኔ ቤት ስትለፋ ከርማ ኢጃዛ ትወጣለች ለኢድና ስልኳን አታነሳም። በዛን ኢጃዛ ቤት ከተሰበሰቡ ደግሞ ስልክ ማንሳት አይመቻቸውም ሁሉ በሚባል ደረጃ። በየቀኑ የሚያወሩኝ ልጆች እንደገና ለኢድ እንኳን አደረስሽ አይሉም። ሱብሃንአላህ የሰው ነገር ከባድ ነው። እስከ 3 ቀን ይቻላል ይላሉ አረቦቹ። ግን በነገራችን ላይ እና ይህን ይመስላል የኢድ ቤት ማለት ነው። ሀገራችን አዲስ አበባ ላይ ትንሽ ጨበሬ ተፈጥሯል መሰለኝ እና አላህ ይስጥር። ግን በሙሉ አላየሁትም። ቲክቶክ ላይ ቆርጥ ያለ ነገር ነው ያየሁት እንጂ ዩቲዩብ ላይ አልገባሁም፣ አልተመቸኝም ነበርና አላህ ያረጋጋል ያረባል። በአዲሱ ካሜራ ነው አሁን እየቀረጽኩ ያለሁት እና እስኪ check ይደረጋል። እንዲህ ቢስሚላ እየሰራ አላድልም ከሆነ ከባድ ነው፣ ግን ተመልሼ ሌላ ቀርጻለሁ። ይህን ይመስላል። ደህና አብረን ቆየን። ብዙም ባይሆን ማወራው ጠፍቶብኛል፣ ምክንያቱም ረስቼው ሰንብቻለሁ እና ይህን ይመስላላችኋለሁ ውዶች። ዋ አሰላሙ አለይኩም ወራህመቱላሂ ወበረካቱ። በያላችሁበት ሰላማችሁን ያብዛልኝ። ለዛሬ በሰላም አላህ ያድርሰን እና ይህን ይመስላል ውዶች። እንዴት አድርጌ የምዘጋው በአላህ ያ ረቢ